ጠጠሮቹና ሌሎችም የዲያቆን ዳንኤል ክብረት መጽሐፍ ነው። ከዛ ላይ ዘገዩ የሚለውን አነባለሁ። ይህ ቀን ፈጣሪ በምድር ላይ ለመፍረድ ተመልሶ የሚመጣበት ቀን ነው እንበል። መለከት ተነፋና የሰው ዘር ሁሉ ተሰበሰበ። እናም የየሀገሩ ሰዎች አንድ ላይ የሆኑ ከመቃብር ተነስተው ወደ መንግሥተ ሰማያት ለመግባት ተሰልፈው ይሄዳሉ። የአንዳንዱ ሀገር ሰዎች ብዙ ናቸው፣ የሌሎቹ ደግሞ በጣት ይቆጠራሉ። ከአንዳንዱም ሀገር ጭራሽ ሰው የለበትም። መለኮቱ ይነፋል፣ ሙታንም እየተነሱ ወደ መንግሥተ ሰማያት ይገባሉ። የመግቢያው ሰዓት አበቃና የመንግሥተ ሰማያት በር ተዘጋ። ከሰዓታት በኋላ እጅግ ብዙ ለቁጥር የሚታክቱ ነጫጭ የለበሱ ሰዎች ዘና ብለው መጡ። ወደ መንግሥተ ሰማያት ተጉዘው በር ላይ ሲደርሱ ተዘግቷል። ግራ ተጋቡ። እስካሁን የእነሱን ያህል ብዙ ሰዎች እንዳልገቡ እርግጠኞች ናቸው። ታዲያ ለምን በሩ ተዘጋ? አንኳኩ፣ ደጋግመው አንኳኩ። ከብዙ ማንኳኳት በኋላ አንድ መልአክ መጣና በሩን ከፈተው። ከበሩ ውጭ እጅግ ብዙ ሰዎች ነጫጭ ልብስ ለብሰው መቆማቸውን ተመለከተና ምን ፈልጋችሁ ነው ሲል ጠየቃቸው። እኛ ከኢትዮጵያ የመጣን ሰዎች ነን፣ ለመግባት ፈልገን ነው ሲሉ መለሱለት። እስካሁን የት ነበራችሁ? የመግቢያው ሰዓት እኮ አለፈ፣ በሩም ከተዘጋ ቆየ አለና እየገረመው መለሰላቸው። እንዴ ምን ያስቸኩለናል? ቀስ ብለን እንደርሳለን ብለን እኮ ነው። ደግሞም 3 ሰዓት ብቻ ነው ያረፈድነው አሉት። እዚህ እኮ አንድ ደቂቃም ቢሆን ማርፈድ አይቻልም። እናንተ ግን ዘገያችሁ። እናም በሩ ተዘጋ። ምን አለ አስተያየት ቢደረግልን አሉት ኢትዮጵያኑ። እንዴ ስንት ጊዜ ነው አስተያየት የሚደረግላችሁ? ታሪካችሁ ሁሉ እኮ በአስተያየት የተሞላ ነው አለ መልአኩ። አሁን ከኛ የበለጠ ሃይማኖተኛ ተገኝቶ ነው ሌሎቹን አስገብታችሁ በሩን የዘጋችሁት? ድሮም ጨዋ ቀስ ብሎ ነው የሚመጣው አሉ አንድ ሽማግሌ። ልክ ነው። እናንተ ኢትዮጵያውያን ሃይማኖተኞች ናችሁ፣ ጨዋ ናችሁ። ይህንን ማንም ያውቅላችኋል። ግን ሰዓት በእጃችሁ ላይ አስራችኋል እንጂ ሰዓታችሁ አይቆጥርም። ጥሎሽ ላይ ሰዓት ካልተሰጠ ብላችሁ የምትከራከሩ ጀግኖች፣ ሰርግ ላይ ግን ዘግይታችሁ ነው የምትመጡት። በስልጣኔው መንገድ ከዓለም ቀድማችሁ ሮጣችሁ በኋላ ግን የት እንደሄዳችሁ አይታወቅም። ጥንቸልና ኤሊ ሩጫ ተወዳደሩና ጥንቸል እንደ ጥይት ተተኩሳ ኤሊን ቀድማት ሄደች። መካከል ላይ ጥንቸል ዞር ብትል ኤሊ እየተጎተተች ነው። እቺ ቀርፋፋማ መቼም አትቀድመኝም ብላ ትንሽ ለማረፍ መስክ ላይ ጋደም እንዳለች እንቅልፍ ወሰዳት። ከእንቅልፏ የተነሳችው የጭብጨባ ድምፅ ስትሰማ ነው። ነገሩ አስደንግጧት ስትነቃ ኤሊ ሩጫዋን ጨርሳ ገመዱን በጥሳ ገብታለች። ጥንቸልን ኤሊ ያስቀደማት መተኛቷ ነው። እናንተም እኮ ተኛችሁ፣ ዘገያችሁ። ለመሆኑ ከአክሱም ስልጣኔ በኋላ የት ሄዳችሁ? ከላሊበላ ስልጣኔ በኋላ የት ገባችሁ? ከጎንደር ስልጣኔ በኋላ የት ተሸሸጋችሁ? ይኸው ከኋላችሁ የተነሱ የሚጠቅሱት ታሪክ፣ የሚያሳዩት ቅርስ፣ የሚያስጎበኙት ታሪካዊ ስፍራ የሌላቸው ስንት ሀገሮች ከኋላችሁ የተነሱ ቀድመዋችሁ ሄዱ እኮ። ችግራችሁን በጊዜ አታምኑ። ስንት ጥፋት ከጠፋ በኋላ ለመመለስ ከማይቻልበት ደረጃ ስትደርሱ ነው መሳሳታችሁ የሚገባችሁ። በጊዜ አትወስኑ። ዝናቡ አልፎ መሬቱ ከደረቀ በኋላ ነው ለመዝራት የምትወስኑት። በጊዜ አትጨርሱ። እስቲ በጊዜው ያለቀ የትኛው ፕሮጀክታችሁ ነው? የተበላሸ ለመጠገንና ለማስጠገን እንኳን መዘግየት ለምዶባችሁ በውትፍትፍ ጨርቅ ስታስሩ፣ በፕላስተር ስትለጥፉ፣ በሽቦ ስትጠቀልሉ ኖራችሁ ኖራችሁ መጠገን ከማይቻልበት ደረጃ ሲደርስ እኮ ነው ለጥገና የምትኳትኑት።
በአንድ መርፌ የሚድን በአንድ ኪኒን የሚፈወስ በሽታ እስኪ ቆይ ይዋል ይደር እያላችሁ ስትዘገዩ እኮ ነው ካንሰር የምታደርጉት። በጊዜ የሚያስረክብ ሙያተኛ በሌለበት ሀገር በጊዜ መኖር እንዴት ይቻላችኋል? ለመሆኑ መቼ ነው ተሟልቶላችሁ ቀጠሮ የምታከብሩት? መቼ ነው በጊዜ የምትደርሱት? በእኛ ባህል እኮ ቀደም ቀደም ማለት ነውር ነው አሉ አንዲት እናት። እኔ እንኳን ባህላችሁ አይመስለኝም። ባህላችሁ ቢሆኑማ ባህር አቋርጣችሁ ሀገር በማሰስ ከሌሎች አትቀድሙም ነበር። ታሪካችሁን በራሳችሁ ፊደል በመጻፍ ከሌሎች አትቀድሙም ነበር። በደረቅና በባህር ንግድ አትቀድሙም ነበር። በስነ ጽሑፍና በስነ ህንጻ ከሌሎች አትቀድሙም ነበር። ማርፈድ ባህላችሁ ሳይሆን ያላወቃችሁለት ያልታከማችሁት በሽታችሁ ነው። የቸኮለ አፍቶ ለቀመ። አስቀድሞ የበቀለ ጆሮ ከኋላ ከመጣ ቀንድ ይበለጥ፣ አስቀድሞ የበቀለ ማሽላም ወፍ ይጠረጥረዋል እያላችሁ ስነ ቃሎቻችሁ እንኳን መቅደምን ሳይሆን መዘግየትን ነው የሚያበረታቱት። አንድ ልጅ ከማህበረሰቡ ከቀደመ ፈጠን ፈጠን ካለ የሰው ዓይን ይበለዋል፣ የምቀኛ ዓይን ይወገዋል ብላችሁ ነው የምታስቡት። በስብሰባችሁ እንኳን ቀድመው የመጡት ሳይሆን የዘገዩት ናቸው የሚጠበቁት። የመጡትን አክብራችሁ ከመጀመር ይልቅ በዘገዩት ምክንያት ስብሰባ ትበትናላችሁ። የማያረፍድ ሙሽራ እንደ ዋሊያ ብርቅ በሆነበት ሀገር፣ የማያረፍድ ሰርገኛ በስለት በሚገኝበት ሀገር እየኖራችሁ ዛሬ ዘግይታችሁ ብትመጡም አይገርምም። ስትቀጣጠሩ እንኳን ነገ እንገናኝ፣ ከሰዓት በኋላ ደውይልኝ፣ ማታ ብቅ በል፣ በኋላ ላገኝሽ፣ ከአንድ ወር በኋላ ላደርስልሽ የምትባባሉ ጀግኖች እኮ ናችሁ። ለመሆኑ ነገ 24 ሰዓት 1440 ደቂቃ 86400 ሰከንዶች መሆኑን አታውቁ? ወይስ ለእናንተ እነዚህ ሁሉ ትርጉም የላቸው? ሳምንት ማለትስ ለእናንተ ምንድን ነው? 168 ሰዓታት ወይም 10,080 ደቂቃዎች መሆኑን ረስታችሁታል? የእናንተ አባቶች እኮ አበቅቴ፣ መጥቅዕ፣ አውደ ፀሐይ፣ አውደ ወርሃ፣ ኬክሮስ እያሉ ዘመን ሲቆጥሩ ዘመንን መጠቀምን አብረው አላስተማራችሁም እንዴ? ለመሆኑ በብዙ ሰዎች ቤትና ቢሮ የተሰቀሉትን የግድግዳ ሰዓቶች ይሰራሉ? አንዳንዶቹ ለሰርግ ስጦታ እንደተሰጡ ሰቀሉት እንጂ ሰዓቱ በጃፓንኛ ይቁጠር በአሜሪካ አይታወቅም። የአንዳንዶቹ የሰዓት ባትሪ አልቆ የሰከንድ መቁጠሪያው ባለበት እየረገጠ ጢቅ ጢቅ ሲል ይሄው ስንት ዓመቱ። ለሌሎቹም የግድግዳ ሰዓት የቤትና የቢሮ ማጌጫ ከመሆን ያለፈ ጥቅም የለውም። እንደናንተ በጊዜ የቀለደ እኮ የለም። ያረፈደው አንድ ሰዓት ዘግይቶ ሲመጣ ይቅርታ እንኳን አይጠይቅም። መዘግየቱ አይሰማውም። ፈገግ እያለ ጀብዱ እንደሰራ ሰው ይቀላቀላል። ከሁሉ የሚገርመው ግን ጠባቂው ሰው ነው። ይመጣል ብሎ ከአንድ ሰዓት በላይ መጠበቁ። ሁለቱም ስለለመዱት ግን ምንም አይመስላቸውም። ይሉኝታ እንጂ ጊዜ አያስጨንቃቸውም። እና ይህንን ሁሉ ጽድቅ ሰርተን ኖረን ዛሬ 3 ሰዓት ብቻ ስላረፈድን ተከለከልን ማለት ነው? አንድ ወጣት ጠየቀ እያዘነ። የዘገየ ፍትህ የቀረ ያህል ነው ትሉ የለም እንዴ? አንድ ነገር እኮ ጥሩ መሆኑ፣ ጽድቅ መሆኑ፣ ጠቃሚ መሆኑ ብቻውን አይበቃም። በጊዜ መድረሱ፣ በጊዜ መገኘቱ ወሳኝ ነው። እኔ የምሞተው ዛሬ ማታ፣ ገብሱ የሚደርሰው ለፍልሰታ ብላችሁ ትጨርሱ የለም እንዴ? ምን ማለታችሁ ነው? ገብስ ለፍልሰታ ቢትረፈረፍ እኔ ዛሬ በጊዜው ካላገኘሁት ምን ያደርግልኛል ማለታችሁ አይደለም እንዴ? መፈክሮቻችሁ እንኳን እኮ ስለ ነገ እንጂ ስለ ዛሬ አይናገሩም። ዓለም ዛሬ የሰራ እናንተ ስለማትጨብጡት ነገ ትፎክራላችሁ።
ለመሆኑ ጊዜ በሌላው ዓለም ሌት ተቀን ሲያዳፉት ሲያጣድፉትና በአፍጢሙ ሊደፉት ሲደርሱ ለምን 24 ሰዓት ብቻ ሆንክ ብለው መከራ ሲያሳዩት እንደምንም ብሎ የዓመት ፍቃድ ወስዶ ይዝናና የነበረው እናንተ ሀገር መሆኑን ታውቃላችሁ? እንዲያውም ቦሌ ኤርፖርት ማረፊያ ደርሶ የኢሚግሬሽን መኮንኑ ለምን ያህል ጊዜ ትቆያለህ ብሎ ጊዜን ጠየቀው። ለአንድ፣ ሁለት፣ ሶስት፣ 4 ወር ብሎ መለሰለት። የኢሚግሬሽን መኮንኑም ገርሞት እንዴ ቁርጥ ያለ ጊዜ ንገረኝ እንጂ ብሎ ጠየቀው። ጊዜ ቁርጥ ያለ ጊዜ የማይነገርበት ሀገር ቢሆንማ እኔ ስለ እረፍት መቼ እዚህ መጣ ነበር አለው። ጊዜ ወርቅ ነው እያላችሁ ነው የተታለላችሁት። ጊዜ ከወርቅም ይበልጣል፣ ከወርቅ ጋርም አይመሳሰልም። ምክንያቱም በጊዜ ተጠቅሞ ወርቅን መግዛት ይቻላል። በወርቅ ተጠቅሞ ግን ጊዜ መግዛት ግን አይቻልም። ነገሩ ለእናንተ ስለ ጊዜ ማወቅ መቼ ቸገራችሁ፣ መጠቀም ነው እንጂ። እና አሁን መፍትሄው ምንድን ነው? አንድ ሰው ጠየቀ። አይ አባቴ፣ አሁንማ ምንም መፍትሄ የለውም። ያው ወደ ሲኦል መውረዳችሁ ነው። ያንን ሁሉ ጽድቅ ሰርታችሁ ጽድቅ ሳያንሳችሁ ማርፈድ የሚባል በሽታ ነው ጉድ የሰራችሁ። የማያረፍዱበት ቤት አያመሻሹም ጥሩ አልነበር እንዴ? እንዴት እናንተ በማያዛልቅ ልማድ ኖራችሁ? እናንተ እኮ መዘግየት ምን ያህል አጥንታችሁ ድረስ እንደደረሰ ያወቅኩት ዘገየ ብላችሁ ለልጃችሁ ስም ማውጣታችሁን የሰማሁ ጊዜ እኮ ነው። አትቸኩል ትደርሳለህ የሚል ዘፈን ማውጣታችሁን ያወቅኩለት እኮ ነው። አስተውለህ ንዳ፣ ሕግ አክብረህ ንዳ፣ በተገቢው ፍጥነት አሽከርክር ይባላል እንጂ አትቸኩል ትደርስ ይባላል? እንዲህ መድረስማ የት ይቀራል? መቼ ነው የሚደረሰው የሚለው እኮ ነው ወሳኙ። አንድ ሯጭ እኮ ሩጫውን መጨረሱ አይደለም ዋናው ነገር፣ ስንተኛ ሆኖ መቼ ጨረሰ ነው ጥያቄው። በስታዲየም የነበረው ሰው ሁሉ ቤቱ ከገባ በኋላ ስታዲየም ቢደርስ ምን ይጠቅመዋል? የጥበቃው ሰራተኛ ስትጨርስ ዘግተና ብሎ ቁልፉን ካልሰጠው በቀር። እና ወገኖቼ አዝናለሁ። እዚህ ይሉኝታ የለም። በጊዜ መድረስ ነበረባችሁ፣ ግን ዘገያችሁ። የማያዛልቅ ልማድ ለምዳችሁ ጎዳችሁ። ካሁን በኋላ ስማችሁ ይቀየራል አለና ፋይሉን ገልበጥ ገልበጥ አደረገ። ምን ተብሎ አለ አንድ ወጣት። እነዘገዩ ትባላላችሁ።